በጸጋ በእድሜ ያኑርልን።
አሜን አሜን አሜን። ለሁላችን የሚደረግልን እግዚአብሔር አምላክ ለሁላችንም ጅማሬያችን ሳይሆን ፍጻሜያችንን ያሳምርልን። እሺ እህት ወንድሞቼ፣ አሁን በቀጥታ የምንሄደው በቀጥታ ወደ ዕለቱ ጥያቄና መልስ ይሆናል ማለት ነው። እንግዲህ ዕለቱ ጥያቄና መልስ ሰዓት እንዲሄድ ባለችን ጊዜና ሰዓት ላይ እንጠያየቅ ትጠይቃላችሁ ማለት ነው። Link እለቅላችኋለሁ። በ link ኡ መሰረት በቀጥታ ገብታችሁ ቁጥር ጽፋችሁ፣ ያው የሌላችሁ እንዳትጽፉ እሺ። ቁጥር መልካም። እሺ bye። እሺ መልካም። አሁን አንድ ቁጥር አማትበሽ ቀጥይ ማለት ነው። አንድ ቁጥር ማናት?
ወለ ትርሃስ የምትባል ያዙልኝ ብላኝ ነበር። ካለች ግቢ እማዬ፣ ከሌለች ደግሞ ሁለተኛ እገባለሁ እና ሁለተኛ ትግባ።
አንድ ቁጥር ማን ነው ያልሽው?
አንድ ቁጥር መሲ ይላል። እዚህ እኔ ጋር ነው ማነው የሚል? እህቶቼ ግቢ፣ ሁለት ቁጥር ግቢ።
መሲ ግቢ። አንድ ቁጥር ያስሾታችን ከሌለሽ ሀይሚ ግቢ። Record እየተደረገ ነው። እህቶች ቶሎ ቶሎ ገባ ገባ በሉ።
እኔ ያለው ሁለተኛ እኔ ጽጌ ማርያም አለ። ይሰማል?
እህት አለምዬ ይሰማል። እሺ ቀጥይ።
ሁለተኛ ሀይሚ ናት። ሀይሚ ናት።
እሺ ወንድሜ ጽጌ ማርያም ጽጌ ማርያም ይላል ሁለተኛ።
ሁለተኛ ሀይሚ ሀይሚ ናት። እማዬ ሀይሚ ራያዋ ቀጥይ። እኛ ጋር የሚያሳየው ሀይሚ ነው። እንግዲህ ይቅርታ።
እሺ እህቶች ይቅርታ ሴት ስለነበረኝ ነው። ሰላማችሁ በክርስቶስ ይበልልኝ። በስላሴ ወንድም አለምዬ፣ እኔ በምሰግድበት እና በምጸልይበት ሰዓት በጣም ልቤን ያመኛል። ከዛ ላይ ደግሞ ምግብ እስከ 4 ቀንም ሆነ እስከ 5 ቀን ዝም ብዬ ከርሜ ስበላ የሆነ ነገር ቅምስ ካረኩኝ በጣም ያመኛል። ከዛ ደግሞ የሆነ ጣፋጭ ነገር ካልሆነ ደግሞ ጭራሽ አይበላኝም ምግቡ እና ይሄን ከምን አንጻር ነው? ስቀዘቅዝም ሆነ ስሰግድ ደግሞ በጣም ልቤን ያመኛል። ጀርባዬ ሁላ ቅርጽ አድርጎ ይዘኛል። ይሄ ከምን አንጻር ነው የሚሆነው? ወንድም አለምዬ?
ማለት ልብሽ ነው አሁን የሚይዝሽ?
በጣም ነው ልቤን የሚያመኝ።
መልካም። እሺ እህት አለምዬ ቃለ ቃለ በረከት ያሰማልን።
ወንድማችን ግን እኮ ቆይ ተራ ቁጥር እኮ ጽጌ ማርያም ነው የሚለው እንትን ከለቀክ በኋላ ማለት ነው። Link ከለቀክ በኋላ
እኔ ነኝ እኮ።
እንግዲህ እኔ ቁጥራችሁን እኔ አላይም እና
መሲ ነው የሚል እህቶች፣ መሲ ጽጌ ማርያም ታች ናት ያለ ከኔ በታች ነው እንደውም።
ነው።
እህቶችዬ ማለት ነው። ገኒ ወይም አንቺ ጥሪ ወይ አንድ ሰው ይጥራ። ሁላችሁም mic አትክፈቱ። መሲ አንድ ቁጥሯ አይመቸኝም ስላለች
ጽጌ ማርያም ይላል። ተራ ቁጥር 1 ጽጌ ማርያም ነው የሚለው።
መሲ ኧረ
እሺ።
እንዴት ነው የምታነበው?
መሲ የማርያም ልጅ ናት። አንድ ቁጥር እህቶች።
መሲ ናት እኮ ገኒ እንዴት አንብበሽ እንደው እንጃ።
እንኳን አይደለም የገባሁት
መሲ ናት። መሲ የለችም። Already ተረኛዋ እየጠየቀች ነው። ሌሎቻችሁ mic ዝጉ። የምትጠይቂው ልጅ ቀጥይ።
እሺ እህት አለምዬ፣ ተረኛ ማናት? ተረኛዋ የጠየቀችዋ ልጅ ናት።
እኔ ነኝ ጽጌ ማርያም።
የጠየቀችዋ ልጅ ናት።
እሺ እህት አለምዬ ጽጌ ማርያም ቀጥይ። እሺ።
እሺ ወንድሜ፣ እኔ ጥያቄ
ኧረ ታለም እኔ ነኝ እኮ ሁለት ቁጥር፣ አንድ ቁጥር የለችም ብላ እኔ ሁለት ቁጥር እኔ ነኝ።
ተው የኔ ተወዳጆች፣ ኧረ ተው በቁጥራችሁ ግቡ እስኪ።
ቁጥሬ ነው እንዴ? ሁለተኛ ላይ እኔ ነኝ።
ኃይለ ሚካኤል አንድ ቁጥር እኔ አይደለም እንዴ?
አንቺም አልገባም ብለሽ እኮ ነው። መሲ ግቢ፣ ሌሎቻችሁ ዝጉ። አንድ ቁጥር መሲ ናት።
መጣለች፣ አሁን መጣለች። ራስ ገቢ ጠይቀኝ መጣለች።
ቀጥይ።
አሁን የሰጠኋት ልጅ።
ሸበካ አይሰራም ብላት ነው እና ገብታለች። ትራስ ግቢ።
ይሰማል? እሺ የሸበካ ነው። እሺ ይሰማል?
ይሰማል እህት አለሜ።
ይቅርታና እኔ ጥያቄ ወንድሜ ብዙ ጥያቄ አለኝ፣ ግን አንድ ዋና ነገር ጠይቅና ጓደኛ አለኝና እንደዚህ ሰው ሄጄ ምናምን ነው በህልም ያሳየኝ። ከዛ በህልም ያሳየኝ በስዕሉ ፎቶ ምናምን ያሳየኝና ከዛ ደወለልኝ። ከዛ ከደወለልኝ ጀምሮ በጣም የዝሙት መንፈስ በጣም አስቸገረኝ። ከዛ ወደዚህ group ስገባ የመስተፋቅር ምናምን ስሰማ እርሱ ነው ትዝ የሚለኝ። ማለት መስተፋቅር ያደረገ ወንድ እዚህ እንዲያደረጋል መስተፋቅር እንደዚህ ያደርጋል ሲባል እርሱ ነው የሚመጣብኝ።
እሺ መልካም። ስትቀጠቅጪው ምን ይሰማሻል አለምዬ?
ስቀጠቅጧ ምንም አይሰማኝም። ግን አንድ ጊዜ ሰው ልገባ ነው እግዚአብሔር ልጠይቅ ነው ብዬ ስለ እርሱ መስተፋቅር ነው አደረገልኝ ወይስ ምናምን ብዬ ስጠይቅ ሰው ሳልገባ አስቀድሞ በጆሮዬ ሹክ ብሎ እኔ መስተፋቅር ነኝ ያለኝ። ትክክል ደግሞ ምልክቱ ሳየው መጀመሪያ በደወለልኝ ጊዜ በጣም ነው ልቤ ስውር ያለው። ማለት አለ አይደለ ሰው ሲጠይቅ ላስብበት ምናምን ትላለህ። ግን እኔ ግን በጣም ነው ልቤ ነው ስልብ ያለው። በ2 ወር ምናምን ይሆን አይታወቀኝም። በቃ የሚናገረኝ እሺ ነው የሚለው ምናምን በቃ በጣም ከዛ ግን ሰው ስገባ እርሱ ያየሁት በህልሜ ተደጋግሞ እመቤቴ ስጠይቅ መድኃኒዓለም ስጠይቅ በህልሜ ሳየው በጣም እየጠላኝ እየሰደበኝ ሊደፍረኝ ሲል ነው ያየው በህልሜ። እዛ ጥያቄ ይሆነኛል። ትምህርት ሰማ ስለመስተፋቅር ያደረገ ወንድ እንደዚህ ያደርጋል እንደዚህ ይሆናል ሲል እርሱ ምንም አይናገርም፣ ግን በእኔ የሚያየው በጣም ነው የሚሰማኝ። በወዲያው ነው በምሬ የሚመጣው ስለ መስተፋቅር ሲናገር።
መልካም እህት አለምዬ። እሺ የቃላት ቃል በረከት ያሰማልን። እህት አለምዬ መንፈሱ በቀጥታ አንቺ ውስጥ አስቀምጧል፣ በድምፅ ልኮታል ልጁ ማለት ያ ጓደኛሽ መንፈሱ። ምክንያቱም already ሁሉም የመስተፋቅር እንትኖች አንቺ ውስጥ አሉ፣ symptom ኦች፣ ሁሉን ነገር የሚያሳዩ ምልክቶች አሉ። አንደኛ ነገር እሱ የሚልሽን ነገር ሁልጊዜ እምቢ አታውቂም፣ እሺ ነው የምትይው። ምክንያቱም መስተፋቅር ከሚላክበት አንዱ በድምፅ ይላካል። መስተፋቅር በፎቶ በሚጨበጥ ነገር እንዲሁም በድምፅም ይላካል። ስለዚህ ከዚያን ቀን ካወራሽ ጀምሮ በቀጥታ እሱን የምታስቢ ከሆነ በአንድም በሌላም ደግሞ ሱባኤ ስትገቢ እንደዚህ እያስገደደሽ ከሆነ ስለዚህ አንቺ ውስጥ ከሱ ተነስቶ የመጣ መንፈስ አለ፣ እሱም የላከው መንፈስ አለ። ልክ symptom ኦችን ወይም ስታዳምጭ እያንዳንዱ አንቺ ጋር መሆናቸው ሱባኤም ስትይዢ መሆኑ ያ የመስተፋቅር መንፈስ በአንድም በሌላም አንቺ ውስጥ አድፍጧል ማለት ነው። አንቺ ውስጥ መጥቶ አድፍጧል፣ በድምፅ ልኮታል። እሱን የምታስቢ ከሆነ እሱ እያንዳንዱ ነገር ሲጠይቅሽ እሺ እምቢ የምትይ ከሆነ ስለዚህ መስተፋቅር ጓደኛሽ ልከዋል፣ ምንም ያጠራጥር ነገር የለውም። ራስሽ ስለገለጽሽው ማለት ነው። እያንዳንዷ መስተፋቅር የሚላክበት ሰው ወይም ያለበት ሰው የሚያስብ ሰው የዛ ሰው ነው። ያ ሰው የሚያዘውን እሺ እንጂ እምቢ አይልም። እያንዳንዷ ነገር ቀንም ሆነ ሌት የሚመጣ ከዛ ሰው ሌላ ሰው አይታየውም። ጥሩ የሚሆን መጥፎ ያንን ሰው ነው እሺ የሚለው ማለት ነው እያንዳንዷ ነገር። ስለዚህ ያ መስተፋቅር አንቺ ውስጥ already ገብቷል። ስለዚህ በደንብ አድርገሽ አሁንም እንደገና በደንብ አድርገሽ ሱባኤ ግቢበት። አንድም ገና ሲጠራ ስሙ አዎ ነኝ አለው እያለ ከውስጥ የሚነግርሽ እሱ ራሱ ነው። ከእሱ ተነስቶ የመጣው መንፈስ ነው። ስለዚህ አሁንም ደግመሽ ሱባኤ ገብተሽ መድኃኔዓለምን ጠይቂ። መድኃኔዓለም ወይ እውነቱን ግለጽልኝ ብለሽ መንፈሱ የመስተፋቅር መንፈስ እያልሽ በደንብ አድርገሽ መጀመሪያ ንስሐ ካልገባሽ ንስሐ ግቢና ከዛ ሱባኤ ግቢበት። ንስሐ ገብተሽ ሱባኤ ገብተሽ መድኃኔዓለም አባቴ ሆይ ብለሽ መድኃኔዓለም ርዕስ ሰጥተሽ ትገቢበትና ከዛ በኋላ መቀጥቀጥ መስገድ ቀጥቅጠሽ የምትችይው ደግሞ ስጋው ደግሞ ተቀበይ። ከሱ የመጣ በዚህም በይበዛ ከሱ ተነስቶ የመጣ አንቺ ውስጥ ያደፈጠ የተላከ መንፈስ አለ መስተፋቅር። ስለዚህ በደንብ አድርገሽ ቀጥቅጠሽ ሱባኤ ገብተሽ ቋሚ የሆነ ጾም፣ ጸሎት፣ ስግደት ከእሱ የመጣ መስተፋቅር ብለሽ መንፈሱን በደንብ አድርገሽ ቀጥቅጪው ማለት ነው። በደንብ አድርገሽ ቀጥቅጪው፣ ስገጅበት፣ ያኔ ራሱ ይጋለጣል ማለት ነው።
አመሰግናለሁ። ግን አሁን ችግር የሆነ የዋና ነገር ከዛ እንደዚህ ተወኝ ይሰማል። ይቅርታ
ይሰማል እህት አለሜ።
መጀመሪያ ወደ ወለሌ ቀን ከተደዋወልን አንድ አመት 2 አመት ሊሞላል ነው። ግን በመጀመሪያ የነበረው እንደዛ ነበረ እንዳልከው እሱር ሳይሆን ወንድሙ ነው እንደዛ በሰው በሰው ነው የመጣ እና ቀጥታ ራሱ አይደወለልኝ፣ ግን በወንድሙ ነው የመጣ። ከዛ ወንድሙ ሲናገረኝ እሺ ነው የሚለው። እንደዛ ሲለኝ እሺ ወደ ሀገርሽ ነይ፣ ኢላማ የለኝም ወደ ሀገር ለመሄድ ገና ነኝ፣ ግን እሺ እሺ ነው የሚለው። ከዛ ከ3 ወር ምናምን ሲሆነኝ ሱባኤ ስገባ ዳጋግሜ ምናምን ስለ ስጸልይ እግዚአብሔር ይመስገን በውስጤ ደግሞ በቃ ወደ ሀገርሽ ሂዲ ሂዲ እያለ ያስጨነቀኝ ነበር። ከዛ ተወኝ። አሁን ግን ችግር የሆነብኝ በቃ እሱ ስደውል አንድ ምናምን ሳልደውልለት ስቆይ ይተወኛል፣ እረሳለሁ። ግን ከደወለልኝ ወዲያው ድምፅ ከሰማው የዝሙት መንፈስ በጣም የሚያስቸግረኝ። በኡመሬ ደግሞ አይቼው ማላቅ የዝሙት መንፈስ የዝሙት ምናምን በቃ በህልሜ አንድ አለ አይደለ ሰው ሴትና ወንድ ዝሙት እያደረጉ ይቀረጽብኛል። ከእርሱ ጋር ካወራው ማለት ነው። ኮቶክ ግን ይተወኛል። አሁን ልተወው ምናምን በቃ ምን ላድርግ? ልተወው መደወል ልተወው ኃጢአት ይሆንብኛል።
እህት በድምፅ መንፈሱ በድምፅ ስለተላከ ቀጥታ ድምፁን ስትሰሚ ያ የመስተፋቅሩ መንፈስ በቀጥታ አንቺ ውስጥ ሲገባ ዝሙት እንድታስብ ያደርግሻል። ከዛ በፍትወት ያካትልና ከዛም አልፎ ግለ ወሲብ ሊያስፈጽምሽ ይችላል። መንፈሱ በድምፅ ነው የተላከ። አሁን ስታወሩ በቃ የተለየ ስሜት የሚሰማሽ ውርር የሚልሽ ከሆነ መንፈሱ በቀጥታ እሱ ሲያወራሽ አንቺ ውስጥ መግባቱ ነው። ሲገባ ልክ በቃ ያ ዝሙት ስሜት ተሰምቶሽ ወደ ሀገርሽ በቃ መቸኮል፣ ዝሙት ለማድረግ መፍጠን። አሁን አንቺ የሚታይሽ በህሊናሽ ምንድን ነው? ወደ ሀገርሽ ስትገቢ ከእሱ ጋር የምታደርጊው ዝሙት ነው የሚታይሽ። ዝሙት መንፈስ ዝሙት አድርጎ ስለላከው መስተፋቅሩን ከዛ በኋላ ቀጥታ በድምፅ ስለላከው አንቺ ስታወሪው አንቺ ጋር ይለወጣል ማለት ነው። አንቺ ጋር መንፈሱ በተለያየ አጋጣሚ ውስጥሽ ጋር ሲገባ ውርር ያደርግሽና ከዛ በኋላ የዝሙት ነው ይዞሽ ቅልጥ ይላል ስታወሪው ማለት ነው። ምክንያቱም በድምፅ ስለተላከ ማለት ነው። ከዛ መሄድ የማትፈልጊውን ወይም ትቀባጥሪያለሽ ለእሱ ስትይ መውራት የማትፈልጊውን ሁላ ትቀባጥሪያለሽ። ለምን? መስተፋቅሩ በምን በኩል ስለተላከ ነው? በድምፅ በኩል። ስለዚህ እህት አለምዬ አታውሪው። ማውራትም ከፈለግሽ በጣም አስፈላጊ ከሆነ ጸልየሽ ሰግደሽ ከእሱ የምትመጣ መስተፋቅር ወደ እኔ እንዳትመጣ በስላሴ ስም አዝዛለሁ እንዳትመጣ ብለሽ ድርሳን አድርሰሽ አጫጭሮችን ድርሳን አድርሰሽ አስረሽው መንፈሱን አንቺ ውስጥ ያለውንም ከእሱ ወደ እኔ እንዳታመጣብኝ ያዝልኝ ሰርልኝ ብለሽ ለምትወጂው መልአክ አሳልፈሽ ሰጥተሽ እሰሪው። ከዛ በፊት ግን አንቺ ውስጥ ያለው መንፈስ እሰሪው እሰሪው። አንቺ ውስጥ ያለው መንፈስ የዛር መንፈስ የሆነ መንፈስ ሲጋለጥ ሙሉ በሙሉ መረጃውን ታገኘዋለሽ። በደንብ አድርገሽ በርትተሽ እሱን አታውሪውና እሱን ረብ በይና መጀመሪያ ሱባኤሽን ያዥና ሱባኤን ግቢና ከዛ በኋላ በደንብ አድርገሽ መንፈሱን ከገሰጽሽና ካሰርሽ በኋላ ከዛ በኋላ አውሪው። እሱ ይጠላሻል፣ እየጠላሽ ነው የሚሄድ። አሁን የአንቺ አምልኮት ብርታት ስለሌለብሽም ጭምር ነው መንፈሱ ይሄን ያህል ሊገን የቻለው። ስለዚህ በርተሽ ጸልይ። ግዴታ ማውራት ካለብሽ መጀመሪያ ሱባኤ ይዘሽ እየቀጠቀጥሽ እየሰገድሽ እግዚአብሔርን ጠይቀሽ ቆይተሽ ከዛ በኋላ ስታወሪ ከማውራትሽ በፊት እግዚአብሔር ወይ ብለሽ ድርሳን አድርሰሽ ከዛ እሱን አውሪው። ድርሳን አድርሰሽ ከኔ ወደ እሱ እንዳትመጣ ከእሱም ወደ እኔ እንዳታመጣ ያዝልኝ ብለሽ ለምትወጂው መልአክ ሰጥተሽ እንትን በይው። ስለዚህ በድምፅ ስለተላከ ነው እህት አለም፣ እሱ በዝሙት መልኩ ስለተላከ መንፈሱ በቀጥታ ሲያወራሽ የተለየ ስሜት የሚሰማሽ። መስተፋቅር በድምፅ በኩል ሲላክ ያንን ሰው ስናወራው ከወትሮ በተለየ ስሜታችን ይቀያየራል። ከወትሮ በተለየ ሌላ እንቀባጥራለን። እያንዳንዷ ነገር ግለ ወሲብም ከእሱ ጋራ በተለያየ ማለት በስልክ even እንኳ በቪዲዮ እንትን ለማድረግ እንሞክራለን፣ እንድናደርግ ይገፋፋል። በቃ የተለየ ስሜት ይሰማናል። ሰውነታችን ውርር ይለናል ሲያወራን ገና ድምፁን ስንሰማው። ይሄ ምንድነው? መስተፋቅሩ የተላከ በድምፅ በኩል ነው። መስተፋቅሩ በድምፅ በኩል ስለተቀበተ ቀጥታ ሲያወራችሁ ልባችሁ ጋር ይመጣና መንፈሱ ስራውን ይሰራል ማለት ነው። ስለዚህ ወንድ ሴት ወንድ አጋንንት ሆኖ በዝሙት መልኩ ነው የተላከ። ስለዚህ ከልጆች ታለኝ በርቺ፣ ስታወሪው በዛ ልክ አውሪው።
አመሰግናለሁ ወንድሜ፣ እግዚአብሔር ይስጥልኝ። በጣም ግልጽ ሆኖኛል። አመሰግናለሁ።
መልካም። እሺ፣ ሁለት ቁጥር።
እኔ ነኝ።
እኔ ልግባ።
እንግዲህ እኔ ሁለት ቁጥር ነው ቤቶች፣ እኔ ሁለት ቁጥር እያየሁ አይደለም። እሺ የኔ ተወዳጆች፣ እሺ
ገብቻለሁ።
ማን ነው?
ወንድም አለምዬ እኔ ቅድም ነግሬህ ነበር። እንዴ ከኔ የሚለው ሀይሚ ነው።
ሀይሚ ነው።
ሀይሚ ነች። ሁለት ቁጥር።
እሺ እህት አለምዬ ቀጥይ።
ትክክል ናት ወንድም።
ቀጥይ እህት አለምዬ።
እኔ በምሰግድበትም ሆነ በምጸልይበት ሰዓት ልቤን በጣም ያመኛል። ከዛ ላይ ደግሞ ምግብ እስከ 4 ቀንም ኧረ ጭራሽ እስከ ሳምንት የምቆይበት ሰዓት አለ። ግን ደግሞ ቆይቼ የሆነ ጣፋጭ ነገር ካልሆነ ጭራሽ አይበላኝም፣ ምግብም አይወሰደኝም። ይሄ ከምን አንፃር ነው? ስቀጠቅጥና ስሰግድ ደግሞ ልቤን በጣም ያመኛል ከሚባለው በላይ የተለየ ህመም ማለት ነው። ይሄ ከምን አንፃር ነው?
እሺ መልካም። ልብሽን ነው አሁን የሚያምሽ ስትቀጠቅጭና ስትሰግጂ የሚያምሽ ልብሽን ነው? ስትሰግጂ ነው የሚያምሽ?
በጣም አዎ። ዝም ብዬ እንደዚህ normal ዝም ብዬ ስልክ እያወራሁ ብከርም ዝም ይለኛል። ምንም ነገር አይሰማኝም ሳልሰግድ ማለት ነው።
ስለዚህ እህት አለምዬ ልብሽ ጋር መንፈሱ አድፍጧል። ልብሽና ጉሮሮሽ ጋር ልብሽ አሁን ብዙ ጊዜ ልብ ጋር መናፍስቶቹ ሲያደፍጡ ከሚያሳዩት ምልክት ምንድን ነው? የልብ ድካም፣ ልብ መዛል፣ ልብ ማፈን፣ የልብ ምት በፍጥነት መጨመር፣ ይሄ መዛባት ወይም ደግሞ መደንገጥ፣ ይሄ ልብ ትርታ መጨመር። ምንም አይነት አንዳንድ ጊዜ ምንም አይነት ልብ ጋር መንፈስ ሲያደፍጡ ምንም አይነት ነገር ቢፈጥር ስሜት አልባ መሆን፣ ግን ደግሞ በተመሳሳይ ደግሞ ልብ ደንዳና ማድረግ፣ መፍራት ፈራት ማለት ልብን ማፈን፣ መደንገጥ፣ በቃ መደንገጥ፣ ተልተሎ መጠራጠር፣ ተጠራጣሪ መናፍስቶቹ ልብ ጋር ሲያድሩ ተጠራጣሪ ያደርጉናል፣ እልህኞችና ልባችን ያፈነናል ማለት ነው። እና ብዙ ጊዜ ልብ ጋር የሚያደፍጥ መንፈስ እነማን ናቸው ካላችሁ የቡዳ ዛር መንፈስ፣ የቡዳ ዛር መንፈስ ልብ ጋር ያደፍጣል። ይሄ ጠቋር፣ የመናፍቅ መንፈስ፣ የአሕዛብ መንፈስ፣ እነዚህ መናፍስቶቹ ልብ ጋር ሲያደፍጡ እንደዚህ አይነት ስሜት አለው። So አንቺ እህት አለምዬ ልብሽ ጋር መንፈሱ already አድፍጧል፣ ያ መንፈስ ማለት ነው። የአሕዛብ መናፍስት፣ የሙስሊም ዛር፣ ድግምት፣ መተት ልብ ጋር አፍናት፣ ግደላት የተባለ ጥላ ወጊም ልብ ጋር ያደፍጣል። ስለዚህ በቀጥታ አንቺ ውስጥ ልብሽ ጋር ያደፈጠ መንፈስ አለ። ልብሽ ጋር መንፈሱ በቀጥታ ስለደፈጣ ወይ ጠቋር ወይ የቤተሰብ ዛር ቡዳ ዛሩ ወይ የመናፍቅ መንፈሱ ወይም ግደላት ተብሎ የተላከ የሚስጥር መተት ጥላ ወጊ ከተላከ ያ መንፈስ ልብሽ ጋር ሲያደፍጥ ልብሽ እንዳሰግጅ እንዳትጸልይ ልብሽን ማድከም፣ ተሎ እፍን እፍን ማድረግ፣ እንዳትበላ አመን ምንህ ግደል የተባለ መንፈስ ከሆነ ደግሞ ምን አድርግ ይባላል? ምግብ እንዳትበይ በሚስጥር የተላከ የተደገመ ከሆነ ደግሞ ልብሽን ያፈናል፣ ምግብ ያስጠላሻል። በምግብ የገባ መተት ከሆነ አመን ምንህ ግደላት ወይም ውበቷን አሳጣት የሆነ ነገሯን ከተባለ መንፈሱ ወይም ደግሞ ልክፍት ሆኖ ይገባና ያ መንፈስ በቀጥታ አንቺን ያመነምናል ማለት ነው። ስትበይው ጣፋጭ ብቻ የምትበይው ማለት አሁን ያ መንፈስ በሆነ ነገር ቀንቶ የተላከውም ወይም የማይፈልገው ነገር ያን ነገር ያንቺን ነገር የሚጠላ ቡዳ ዛር ከሆነ ያንን ነገር እንዲጠፋ በቀጥታ ልብሽ ጋር የሆነ ይቀመጥና ሰውነትሽ ጋር የምግብ ፍላጎትን መዝጋት ማለት ነው። የዛር መናፍሶች ብዙ ጊዜ አንዳንድ ጊዜ በጣም እንድንበላ ያደርጋል፣ የተዛባ ያደርጉታል የምግብ ፍላጎታችን። አንዳንድ ጊዜ ደግሞ ምንም እንዳንበላ በቃ እንድንተወው ያደርጋሉ። አንዳንድ ስስታሞች እንሆናለን፣ ስስታሞች። ስለዚህ እህት አለምዬ መንፈሱ ልብሽ ጋር በቀጥታ አድፍጠዋል። ልብሽ ጋር ያደፈጠ አይነ ጥላ ወይም ደግሞ ቡዳ ዛር የመናፍቅ አሕዛብ መንፈስ ልብሽ ጋር አለ። ስለዚህ ከልቤ ላይ የአይነ ጥላ ቡዳ ዛር ብለሽ ቀጥቅጪው። እሺ።
እሺ ወንድም አለምዬ አንድ ደግሞ ልጨምር ከይቅርታ ጋር።
እሺ።
እኔ ያኔ ሳውዲ አረቢያ ከመጣሁኝ ከተሰደድኩኝ አመቴ ነው። ከዛ ግን ከሀገር ቤት እያለሁ የሆነ ሳወራ ነበረ። ያኔ ትቼው ነው የመጣሁት። ምንም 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 አንባባልም ነበረ። ከዛ ከዚህ ገብቼ በእንትን ብዙም በቀጥታ የት እንዳገኘ ስልኬን ደወለልኝ። ከዛ ሲደውል አረ ሀይሚ እንግዲህ እኔና አንቺ ህይወት እንቀጥል ምናምን አለኝ። አረ እኔ አልቀጥልም ምናምን ብዬ በቃ ተሰድቤ ምናምን ወጣሁኝ። ከዛ ተዘጋግተን ከርመን ቦልኬው ምናምን ሸበካ ሲከፈት ደግሞ ደውሎልኝ አረ እኔና አንቺ እኮ እንቀጥላለን ምናምን፣ አረ እንደው አልሰማህም እንደ ሀይሚ እኮ አግብታለች ምናምን ስለው ጭራሽ አልሰማኝም። ከዛ እዚህ ማውራው ላይ ነበረ እሱ ሲያዝ ቀጥታ ደወለ። በኢሞን በምንም ቦልኬዋለሁ። ከዛ ደውሎ ባልሽ ተይዟል ሰላት ደርሶልኝ ምናምን አለኝ እና በጣም አስጠላኝ። ከዛ በዛ ደግሞ ሰድቤው እዚህ እህቲቷ አለኝ እና እሷ በብር ደውላልኝ ስትነግረኝ ኧረ እንደዚህ እንደዚህ እኮ ነው እሱ እየደወለልሽ ለምንድን ነው ምናምን ስትለኝ እሷም ሰድቤው ምናምን ወጣሁ። ባል ምናምን ሰዎች ጭራሽ እንደው ማንንም አታገቢ ከኔ ውጭ ነው የሚለኝ። ማንንም አታገቢ፣ ማንንም አታፈቅሪም እኔ እያለሁ ምናምን ይለኛል።
ሀገር ቤት ሄዳ የሆነ ወደ እንትን ወደ ሙስሊሞቹ ምናምን ወደ እንትን ወደ የሚያስጠነቁቱ ምናምን ሀገር ሄዶ ከርሞ ምናምን ብሎ የነበረ ሰሞኑን አሁን 5 ቀን ምናምን እሱ ሲደውል ያለሁበትን አላውቀውም። ምን እንደሆኑኝ ሀቤት ሆን ሀዱር ሆን ያለሁበትን አላውቀውም። ቦልኬው በቀጥታ ይመጣብኛል። እኔ ነኝ እኮ ይለኛል። በሌላ ቦልኬው ማለት በሌላ ሰው እየመጣብኝ እና ይሄ ከምን አንጻር ነው ደግሞ ከዚህ ሀገር እያወራሁኝ ጭራሽ ወንድ ያወራኝ አይመስለኝም። እሱ ነው በአይምሮ የሚቀረጸው። በቃ ይሄ ከምን አንጻር ነው? በቃ ሌላው እንዳታገብም ሌላው እንዳታፈቅሪ የሚለኝ ለምንድን ነው?
እሺ ትቀጠቅጪዋለሽ? የታለሚ mic ሽን ክፈች እስኪ። ትቀጠቅጪዋለሽ? ትቀጠቅጫለሽ?
እቀጠቅጣለሁኝ ግን ያኔ እንትን እላለሁ። በጣም ስጠራጠር ነበር። ያኔ አሁን መንፈስ ሊያዝ ነው እኔ ምን አድርጌ ነው ምናምን እያልኩ እጠራጠራለሁ።
መንፈስ አንቺ ጋር የተያዘ የለም እ
አለ።
እሺ በስላሴ ስም በአብ በወልድ በመንፈስ ቅዱስ ስም በኃያሉ በቸሩ መድኃኔዓለም ስም በሊቀ መላኩ በቅዱስ ሚካኤል ስም በሊቀ መላኩ በቅዱስ ገብርኤል ስም በሊቀ መላኩ በቅዱስ ሩፋኤል ስም አተ ቡዳዛር የሚስጥር መተት መስተፋቅር በስላሴ ስም mic ን ክፈት ተልብል እየሰማ ነው።
ምን አገባ?
በመልአኩ በቅዱስ ሚካኤል ስም መስተፋቅር አተ ከልዩ ተልከ ነው።
ወይ
ልቧ ጋር የደፈጣችሁ እነማን ናችሁ? እ ምግብን ባታስበላ አዳልሞት አዳልሞት ነው የምታደርገው። ልቧ አድርገህ ትፍታ አድፍተህ መስተፋቅሩስ በምንድን ነው የገባው? እ
ምን አገባ? ምን አገባ? ጎረቤት
በቅዱስ ሚካኤል ስም እ በምንድን ነው የገባ ነው? ልብሷ ነበር እንደዛ በልብሷ ነው የተላከው።
ጎረቤት
ሰብስበሽ ትልብሽ አዳልሞት ከልቧ ተነስ ትልብል ቅዱስ ገብርኤል ይበቀል። ሰብስብ ሰራዊት ሰብስብ። በኃያሉ በቸሩ መድኃኔዓለም ስም በመልአኩ በቅዱስ ሚካኤል ስም ሰብስብ ተልብል መስተፋቅር አዳልሞቲ ሌላ የደፈትክ ልቧ ላይ እናንተ ናችሁ ይሄን የምታደርጉ ልቧን የምታፍን እ ሙጬ ዘርጋ አዳልሞቲ ሙጬ ዘርጋ ሌላ ሲያደፈትክ በቅዱስ ሚካኤል በቅዱስ ገብርኤል ስም ተልብል ተናገር። ፈጠን ሰብስብ ሰራዊትን ሰብስብ መስተፋቅር ሰብስብ ሙጬ ዘርጋ አዳልሞቲ ሁላችሁም ሰብስቡ። ከልቧ ተነስ። ቅዱስ ገብርኤል ይበቀል። አንሳ ሰብስብ ፈጠን ሰብስብና ወደ ግንባር ውጣ። ፈጠን ከልቧ ተነስ። ሰብስብ ሰብስብ። ቅዱስ ገብርኤል እሳት ሰይፉን ይወርድብህ። አንሳ ፈጠን በል። መስተፋቅር ሁላችሁም ሰብስቡ። መስተፋቅሩ እሷ በድምፅ ነው የገባው፣ በልብስ ነው የገባው እ
በአካል እኮ ያውቃታል፣ በአካል ያውቃታል።
ማን ያውቃታል? Profile ኡ አንተ ነው ያረከው? መስተፋቅሩ ነው እ Profile ያደረገው ማን? ቅዱስ ገብርኤል ይበቀል። ማን ያደረገው? አዳልሞቲ ነው። ማን ያደረገው profile ኡ እ እንድታደርግ የሚገፋፋው መስተፋቅሩ በስላሴ ስም ተናገር ቶሎ በል።
የዝሙት ነን
የዝሙት ነው ያደረገው። የዝሙት መንፈስ በባህሪው እንደዚህ ያደርጋል። አያችሁ፣ የዝሙትና የቡዳ መንፈስ ሰራዊት ሊሰበስቡ profile ጋር ፎቶአችሁን እንድታደርጉ ይገፋፋችኋል። ሰብስበሽ ፈጠን የዝሙት መንፈስ ማብረት ሰብስቡ። ውጣ ቶሎ በል። ቅዱስ ገብርኤል እሳት ሰይፉን ይወርድብህ። አንሳ ሰብስብ። በመልአኩ በቅዱስ ሚካኤል ስም ውጣ ቶሎ በል ከልብ ላይ አዳልሞቲ ሙጨ ዘርጋ የመስተፋቅር የዝሙት መንፈስ በስላሴ ስም ውጡ ወደ ግንባር ቶሎ በል። መልአኩ ቅዱስ ገብርኤል እሳት ሰይፉን ያወርድባችሁ። አንሳ ሰብስብ። አንሳ ኃይለከ ወነአዳነነ ቅዱስ ሚካኤል ረዳአነ በጸሎትከ ተማጽነነ አርዊ ጉጉይ ኢይምአነ ወይምጸነ እምነ ገነቱ ዘይዶ ለአዳም አቡነ ቅዱስ ገብርኤል እሳት ሰይፉን ያወርድብህ። ሰብስብ ቶሎ በል ከልቧ ላይ ተነስ። መስተፋቅር ሰብስብ። ሰዓት የለንም። ሰብስብ አድርግና ወደ ግንባር ወጣችሁ። ሰብስብና ውጣ ቶሎ በል። በመልአኩ በቅዱስ ሚካኤል ስም ቅዱስ ገብርኤል እሳት ሰይፉን ያወርድብህ። አንሳ ሰብስብ። ግንባር ላይ ውጦሽ ውጡ ቶሎ በል ከልቧ ውጣ። እሺ ጥራ። በአብ በወልድ በመንፈስ ቅዱስ ስም በአብ በወልድ በመንፈስ ቅዱስ ስም ጥራ ጥራ። በቅድስት ድንግል ማርያም ስም በቅድስት ድንግል ማርያም በሊቀ መላኩ በቅዱስ ሚካኤል ስም በሊቀ መላኩ በቅዱስ ገብርኤል ስም በሊቀ መላኩ በቅዱስ ገብርኤል ስም ጠርጥራ
በቅዱስ መልአኩ በቅዱስ ገብርኤል ስም
ሰራዊታችንን ሰብስበን
ሰራዊታችንን ሰብስበን
ከልቧ ከአእምሯ ተነስተን ተነስ ተነስ ቅዱስ ገብርኤል በቀል ፈጣን መልክ ከልቧ ላይ ተነስ። ከልቧ ከአእምሯ ተነስተን ተነሳችሁ። መጀመሪያ ተነስ ከልቧ ተነሱ።
ከልቧ ከአእምሯ ሰብስበን
በቅዱስ ሚካኤል በቅዱስ ገብርኤል ስም ተይዘን
በቅዱስ ሚካኤል በቅዱስ ገብርኤል ስም ተይዘን
መስተፋቅር ጠርጥራ መስተፋቅር አዳልሞቲ
መስተፋቅር አዳሞቴ
ሙጬ ዘርጋ
ሙጬ ዘሪጋ
የዝሙት መንፈስ
የዝሙት መንፈስ
ሁላችንም አንዳች ሰራዊት ሳናስቀር
ሁላችንም አንዳች ሰራዊት ሳናስቀር
ተሰብስበን
ተሰብስበን
በአጋዕዝተ ዓለም በቅድስት ሥላሴ ስም ተይዘን
በአጋዕዝተ ዓለም በቅድስት ሥላሴ ስም ተይዘን
የዘጋነውን ዕድሏን ከፍተን
የዘጋነውን ዕድሏን ከፍተን
ግንባር ላይ ተገዝተን ታስረናል።
ግንባር ላይ ወጥተን ታስረናል።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
እሺ ልቧ ምርትል
ወይ
መልካም።
አመሰግናለሁ።
እሺ ታለሜ በርቺ። የዝሙት መንፈስ በቀጥታ ገብቷል ማለት profile ሽን ቀይሪ። እሺ profile ሽንም ቀይሪ። መጀመሪያ የ profile አታድርጉ። እሺ ክርስቲያኖች እህቶቼ፣ በተለይ የዝሙት መንፈስና የቡዳ መንፈስ ሰራዊት ሊሰበስቡ ሲፈልጉ ስልካችሁን በፌስቡክም ፎቶአችሁን በፌስቡክም በኢንስታግራምም ወይም ደግሞ መስተፋቅር ሊያሰሩባችሁ ሲፈልጉ እንደዚህ አይነት ስራ ይሰራሉ፣ ይጠቀማሉ። የዛሩ መንፈስም የዝሙቱም ደግሞ ሌሎቹ ይጠቀማሉ። ስለዚህ profile ስታደርጉ ተጠንቀቁ። ፎቶ ስትላኩ ደግሞ ጸልዩበት። እሺ እግዚአብሔር ሆይ ብላችሁ ወደዚህ በዚህ ፎቶ ምክንያት ወደዚህ የዝሙት መንፈስ የቡዳ መንፈስ እንዳይገባ ብላችሁ መንፈሱን መጀመሪያ እሰሩት፣ ወይም እግዚአብሔር ንገሩት፣ ለማየየ ንገሯት። እሺ ለጓደኞቻችሁም ስትልኩ የምትልኩትን ፎቶ በተለያየ አጋጣሚ ከነሱ ተነሱ መንፈስ እንዳይመጣ ለማድረግ ነው። ይሄ የእምነት ጉዳይ ነው። እሺ መልካም። አንድ ጥያቄ እንቀበልና ቅድም ሰዓት ስላለኝ እንሄዳለን። አንድ ጥያቄ።
ወንድሜ ልጠይቅ።
አይ በቁጥር ነው ታለሚ።
አይሰማም?
ይሰማል ታለሚ።
የኔ ጥያቄ ሳማትብ ቁልቁል
እመይ እህት አለሚ እስኪ ድምፅሽን ከፍ አድርጊ። እሺ ጎበዝ።
ሳማትብ እንደዚህ ሳማትብ ልቤን በጣም ነው የሚያመኝ።
ልቤን
አይ ሳማትብ ልቤን እፍን እያደረገኝ
ስታማትቢ ነው ልብሽን የሚያፍንሽ?
አማትቤ ልክ ልቤ ላይ ስደርስ ልቤ እንትን ይላል። ማማተቡ ስትሆኑ ደግሞ ምንም አይሆንም። አሁንም ማማተብ ስጀምር ልቤ ላይ
ስትቀጠቀጪው ምን ይልሻል? ስትቀጠቀጪው ምን ይልሻል?
ምንም ምንም።
መንፈስ አንቺ ጋር ተጋልጦ ነበረ?
አይ አልተጋለጠም።
እሺ መልካም። ሰዓት መሄድ ስለሆነ እህት አለሜ መንፈሱ በቀጥታ ስታማትቢ ልብሽ ጋር እንትን ማለቱ መንፈሱ ልብሽ ጋር እንዳደፈጠ ምልክቱ ነው። ስታማትቢ ልብሽን እፍን እፍን አያደርግሽም? ሌላ ምልክት አይሰጥሽም? ልብሽ ትርታሽ
ልቤን እፍን ያደርገኛል። ደግሞ ሰላም ነሽ ሰላም ስል ሰው ሰላም ስል እግዚአብሔር ይመስገን ምናምን ስል የዛን ጊዜ ይደክመኛል። ሌላ ወሬ ሳወራ አይደክመኝም። እግዚአብሔር ይመስገን ምናምን ብዬ ስል ይደክመኛል።
በቃ ሌላ ምንም ነገር የለውም። መንፈሱ ልብሽ ጋር አድፍጧል። ልቤ ላይ ያደፈጥክ ብለሽ ስትቀጠቅጪው ምንም አይነት ምልክት አይሰጥሽም?
አዎ።
እሺ በደንብ አድርገሽ እህት አለሜ ያላስተካከልሽው ነገር ካለ ቀጥቅጪው። ልብሽ ጋር የእግዚአብሔር ስም እንዳይጠራ ብዙ ጊዜ የዛር መናፍስት እንዳልኳችሁ ልባችሁ ጋር እፍን የሚያደርጉ ቃለ እግዚአብሔር እንዳይጠራ እንደሚፈልግ ልባችሁ ጋር ብዙ ጊዜ መንፈሶች ሲያደምጡ ከአፋችሁ የሚወጣ መጥፎ ቃል ብቻ መጥፎ ቃል ትመርጣላችሁ። ሲያወሩ የምትሰሙ ደስ የሚላችሁ መጥፎ ቃል ብቻ፣ ጥሩ ጥሩ ቃል የሆነ የምስጋና ቃል ያስጠላችኋል። ልብ ጋር መንፈሱ ሲያደምጥ በጣም መጥፎ ቃል ግን ደስ ደስ ይላችኋል። በቃ ብታወሩ ብታወሩ አትደክሙም። ልባችሁ ጋር ሲቀመጥ ደግሞ ክፉ መንፈስ ልባችሁ ጋር ሲቀመጥ ደግሞ ክፉ መንፈስ በዚህ መጥፎ ቃላቶች እንድትናገሩ፣ መልካም ቃል ስትናገሩ እፍን ማድረግ፣ መዝጋት፣ ይህ ስታማትሙ የእግዚአብሔር ቃል ሲጠራበት በስመ አብ ወወልድ ወመንፈስ ቅዱስ ስትሉ ልባችሁ ጋር የለ። ስለዚህ የስሙ ኃይል መንፈሱን እያቃጠለ ወይም ያ መንፈስ ውስጥ ያለው የስሙን ኃይል ስለማይወደው ቀጥታ ቃለ እግዚአብሔርም ስትናገሪ ውስጥ ጋር ያደፈጠው ቡዳ ዛር ያን መንፈስ ይሄን ነገር ያደርጋል ማለት ነው። ይሄን ነገር ያደርጋል። ስለዚህ በደንብ አድርገሽ መንፈሱ ከውስጥ ከልቤ ላይ ያደፈጥክ ቡዳ ዛር፣ አይነ ጠላ፣ ብዙ ጊዜ ልብ ጋር የሚያደፍጡ ቡዳ ዛር፣ አይነ ጠላ፣ ይሄ በድግምት በኩል የገባ መንፈስ ካለ ልብ ዝጋ፣ አፍናት፣ ጉሮሯን ዝጋ ተብሎ የተላከ የደብተራ መተት ድግምት እንደዚህ ያደፍጣሉ ማለት ነው። ስለዚህ መንፈሱ already ልብሽ ጋር አድፍጧል። አሁንም ያላስተካከልሽው ነገር ካለ አልጋለጥ ያለ ወይም ከአንቺ እምነት ከአንቺ አቀጣቀጥ ነው። ሲቀጥል ደግሞ ያላስተካከልሽው ነገር ካለ ሱባኤ ግቢና ፈጣሪ አምላኬ ቸሩ መድኃኔዓለም ሆይ ብለሽ እግዚአብሔርን ጠይቂና በደንብ አድርገሽ ቀጥቅጭው። እንደገና ሱባኤ ገብተሽ ቀጥቅጭው። ልብሽ ጋር መንፈሱ already እንዳደፈጠ ምልክቶቹን ነው ያየሽው። በቃ ሌላ ምንም የሚያስተረጉም ነገር ስለሌለው ስለዚህ በደንብ አድርገሽ በርትተሽ ሱባኤ ገብተሽ ንስሐ ካልገባሽ ንስሐ ግቢበትና የኃጢአት ምሽጉን አፍርሽበትና ቋሚ የሆነ ጾም፣ ጸሎት፣ ስግደት እንዲሁም መቁጠሪያ ተጠቀሚበት። ተነስ እያለሽ ወይ ሲያስቸግርሽ ቀጥቅጭው ማለት ነው። ስለዚህ በዛ ልክ ይገለጣል መንፈሱ ማለት ነው። ግልጽ ነው።
ወንድሜ አመሰግናለሁ።
እሺ መልካም። ሰዓቴን ጨርሻለሁ ይመስለኝ።
አንድ አለኝ፣ አንድ ልጠይቅ።
አራተኛ ልግባ ወንድሜ፣ አራተኛ ልግባ።
አንድ ጥያቄ አንድ ጥያቄ ቀጥይሽ። 2 ደቂቃ አለ።
እሺ፣ አመሰግናለሁ ወንድሜ፣ ቃለ ሕይወት ያሰማልን። ያው እኔ መናፍስት ብዙም ታስሮልኛል፣ ብዙም ተሰኞልን እና ጥያቄ ምን ይሆን አሁን ያው ከልጅነቴ ይዘው ነገሮች እየተመሰቃቀሉ መጡ። ያኔ ያደኩ ቁጥር በሄድኩ ነገሮች የሄድኩባቸው ትክክል አይመጡልኝም። ያላሰብኩ ነው እንጂ ያሰብኩትን ወይም እኔ የፈለኩትን ነገር አይሆንም። ሌላ ቦታ ነው እኔ የፈለኩት ሌላ፣ የሚያገኘው ራሴ ደግሞ ሌላ ነው ማለት ነው። እና አንዳንድ ሰዎች እንደዚህ ያድርጉብኝ ይሆን ብዬ አስባለሁ። እንደዚህ ያድርጉብኝ ይሆን የሚል ደግሞ ለምሳሌ እኔ ሳገባ ከጓደኛዬ ተኝቼ ውስጥ ልብሴና ፀጉሬ ተቆርጦ አገኘሁትና ከዛ በነገተው ታመምኩ። እኔ ታመምኩ፣ በጣም ታመምኩ፣ ላገባው ሲል ማለት ነው። ከዛ ታምሜ እዛን ሰዓት እንኳን ትምህርት ምንም እውቀት የሌለኝ እንኳን በቃ ምን ይለኛል፣ እሷ ናች እንደዚህ ያደረገችልሽ፣ ፀጉርሽን የቆረጠችሽ እሷ ናት። እሷ ደግሞ ሲጠይቃት በዛን ሰዓት ምን አለችን? አይጥ ትሆናለች አለችን። አይጥ ነበሩን፣ አይጥ ትሆናለች የቆረጠች። ታዲያ ለብቻዋ እንደዚህ አድርጋ ትቆርጣለች። የውስጥ ልብሴ ደግሞ ከአልጋ ስር ተደብቆ ሳጸዳዳ አግኘውና ለምንድን ነው እንደዚህ የሆነ ውስጥ ልብሴ ሲላት አይጥ ትሆናለች አለች። እና ሁል ጊዜ ይች ልጅ ተደጋጋሚ በህልሜ ትመጠኛለች ማለት ነው። አንደኛ ጥያቄ። ሁለተኛ ደግሞ በዛን ሰዓት ያገባሁት ሰው በቤተሰቤ ነው እና እንደዛ በሰው ነው የፈረሰ፣ ያንን ትዳር በሰው ነው የፈረሰ። በሰው ፈርሶ ደብተራው መስተፋቅር ለልጅቷ ሲሰጣት ከልጃችሁ አይሆንም ከዚች ነው የሚሆን። ለምሳሌ ከኔ ደብተራው ማለት ነው አውቀዋለሁ፣ በአካባቢያችን ነው። መስተፋቅር ልጅቷ ወስዳለች አለ። ከዛ ቀጥታ አባቴ ህልም ነው ያየው ሁለታችን እንደማንሆን እና ምንም ሳንባባል ተፋታን። በቃ ራሱ ሰውየው ፍችኝ አለኝ። እንደውም እኔ ነው በዛ ሰዓት የተበደልኩት፣ ግን እኔ ላለ መፈታት አልፈልግም ነበር። ልጄ ከአባቱ መለየትም አልፈልግም ነበር። እፈልገው ነበር ትዳሩ። ከዛ ዝም ብዬ እየጠበቅኩት እያለሁ እሱ የሆነ ከልጅቷ ግንኙነት አደረገ። ወዲያው አረገዘች። ስታረግዝ እንደዚህ ያለኝ። ከዛ ደብተራውን ለአባቴ መጥተው በቃ ቀጥ ብለው መጥተው አይ ልጅቷ መስተፋቅር ስለወሰደችው ከኔ ልጃቸው አይሆንም አለ። አባቴ ደግሞ ሁለታችን እንደማንሆን በህልም አየው ማለት ነው። ግን ብዙ ጊዜ ነው እዛ ከዛ በፊትም ቤታችን ይጠየቃል። ወይም እኔም እምቢ እላለሁ አልፈልጎም ይህንን ሰው እላለሁ፣ ወይ ደግሞ የፈለኳቸው ሰዎችም በመሀላችን ሰው ይገባል፣ አይሆንም።
መምህርት አለሚ
በቃ እኔ የፈለጓቸውም እሺ ለእነዚህ ሰው አገባለሁ ሲል ደግሞ ብዙ ሰዎች ማለት ነው እነሱ ይርቃሉ፣ ወይም እኔ እርቃለሁ፣ ወይም በመከራ እዛ ስንደርስ ደግሞ በእንደዚህ ተለያየን። አሁን ሰውየው ሲጠየቅ በቃ ያኔ ሁሌ ለእኔ ይወደኛል ሁሌ ማለት ነው። በቃ ምክንያቱ የበደልኩትም የለም ያጠፋሁትም ነገር የለም። ልጅ ነኝ፣ ትንሽ ነኝ ማለት ነው።
እህት አለምዬ ይቅርታ አድርጊልኝ፣ ተቋርጦሽ ድምፅሽ ማለት ነው። ጥያቄ ስጠያይቁ አታርዝሙት እሺ። ምንድን ነው ይጠፋል እኮ አንድ ሲሉ አንዱ ስለሚረሳ ማለት ጥያቄሽን ጠቅለል ላድርግልሽና እህት አለምዬ የመጀመሪያው ጥያቄ ምንድነው ጥያቄዋ? ጓደኛዬ ወይም አብራኝ የነበረችው ቤተሰብ መሰለኝ እሷ ያው በተደጋጋሚ በህልም ይታየኛለች እና ፀጉሬ የሆነ ሰዓት ላይ ተቆርጦ አገኘሁት እና አይጥ ቆርጦት ነው አለችኝ። ብዙ ጊዜ በህልማችን ተደጋጋሚ የሆነ ሰው ካየን የሆነ ነገር ሲያደርገን ከሱ በኩል የመጣ መንፈስ አለ ማለት ነው። ከነሱ በኩል የመጣ መንፈስ እኛ ውስጥ ወይም የቤተሰብ ዛር የሆነ የመጣ መንፈስ አለ። በተደጋጋሚ ያንን ሰው የምናየው ከሆነ በተለይ እያፈረሰብን እያበላሸብን የሆነ ነገር እያደረገብን የምናየው ከሆነ ከነሱ በኩል መጥተዋል። ፀጉር አይጥ ደግሞ ይሄን ያህል አይቆርጥም። ግን እና ምንድነው ከዛ የመጣ ብለሽ የመጀመሪያው ጥያቄ እሷን መተያየት ከሆነ ከእሷ የመጣ መንፈስ ሊኖር ስለሚችል ከእሷ የመጣ በስላሴ ስም በቅዱስ ሚካኤል ስም በአጋዕዝተ ዓለም በቅዱስ ስላሴ አንቺ የተጋለጡት መናፍስት ጠይቂያቸው። እኔ ጋር ብዙ መናፍስት ተጋልጠዋል ብለሽ የለ እነሱን ጠይቃቸው። ከእሷ ውስጥ የመጣ መንፈስ አለ። ሁለተኛው ነገር እየተዋደዳችሁ ተለያይታችሁ ምንም ባልሆነ ሁኔታ ግን ትፈላለጋላችሁ፣ መገናኘት አለ። በትን ተብሎ የተደረገ የሆነ መተት አለ።
አሁን ተለያይተናል። እሱም በዛ ቀጠለ፣ እኔም እዛ እንዳደረገ አልፈለኩም። እና ችግሩ ምንድነው? አሁን ሚስትየው ያገባት ሚስት ማለት ነው የሰርግ ፎቶ ከሰዋቸው አለ ከባለቤቴ ካገባሁት አለ። እሱ ደግሞ አይሰጥም። አሁን ባለፈውም ጠይቄ ለልጅ አምጣው ስለው አልሰጥም፣ በቃ እሱ ያየሁ ነው የምኖረው አለ እሱ። አሁን ልጅቷ ሚስት ያገባችው በመሀላችን ገብታ ሁሌ መጥፎ እያደረገች ነው በህልም የምትታየኝ ማለት ነው። በጣም በጣም በቃ እኔ ለራሴ እፈራዋለሁ። ምንድነው እንደዚህ ብዬ
አንዴ እሺ፣ በስላሴ ስም
ልጨርስልሽ ወንድሜ ማለት ለመልስ አሁን እሷ ሁል ጊዜ ትፈራለች። ምክንያቱም አንዳንዴ በመስተፋቅር የምታገባው ትዳር ጥሩ አይደለም መስለኛል። በዚህ ትምህርትም እንደተማርኩ አሁን እሷ በአካባቢ ያለ ሰውም እሱም ይመስለኛል ይመለሳል ወደ ሚስቱ ስለሚወዳት የልጅነቱ ስለሆነችም አንቺ ሳይወዳት ስላገባሽ ይመለሳል ብሎ ትፈራለች ይመስለኛል። እኔም ሌላ አግብቻለሁ ከዛ በኋላ።
መፍራትም ብቻ አይደለም። አንድ አካባቢ ከሆናችሁ መጀመሪያ የተፋታችሁት ወዳችሁም ሳይሆን መንፈስ ተልኮም ሊሆን ይችላል። መንፈስ ተልኮ አሁን እናንተ ትፈላለጋላችሁ፣ ግን አንድ መሆን ካልቻላችሁ በሆነ ምክንያት ከተፋታችሁ መጀመሪያም የተፋታችሁት የሆነ መንፈስ ተልኮ ነው። አሁንም እየሰራ ያለ በእሷ በኩል እየተላከ ያለ መንፈስ አለ። ስለዚህ አንቺ እነሱ እሷ ጋር የደፈትክ ብለሽ አንቺ ስትሰግጂ ስትጸልይ መጀመሪያም የተፋታችሁት እናንተ ወዳችሁና ፈቅዳችሁ በተለያየ አጋጣሚ ሳይሆን በሆነ አጋጣሚ ዝም ብላችሁ ከተፋታችሁ ምንም ባልሆነ ነገር የምትዋደዱ የምትፈላለጉ ግን መገናኘት አፋታ ተብሎ የሆነ መንፈስ ወደ አንቺ ህይወት ውስጥ ገብቷል ማለት ነው። በትን ተብሎ በደብተራም ሆነ በጠንቋይ ማለት ነው። ስለዚህ መጀመሪያ አንቺ በርቺና አንቺ ውስጥ ያሉ መናፍስቶችን ከየት ነው የመጣ ከሱ በትን ተብሎ የተላከ ማነው ምንድን ነው ብለሽ መንፈሱን ጠይቂው፣ በግልጽ ይነግርሻል። በውስጥ ያደፈጠውን መንፈስ ወይም ያሰርሽውም ካለ እሱ መንፈስ ሰዓት ስለሌለን አሁን ጠይቂው። የመጀመሪያውም ነገር ደግሞ በእሷ በኩል በዛች በኩል የመጣች ፀጉርሽ በኩል ተቆርጦ የተደረገ መተት ሊሆን ይችላል። የተደረገ የሆነ መንፈስ የተላከ ስላለ ጠይቂያቸው፣ ግልጹን መረጃ ይነግርሻል። ሲቀጥል ደግሞ ሱባኤ ያዥበት በነገርየው ላይ እግዚአብሔር ወይ በዚህ ነገር አሁን ይሄ ግልጽ የሆነ ነገር እኮ ነው ታለም። ምክንያቱም በመንፈስ ምክንያት በመተት ወይም በሆነ ነገር ምክንያት እንደተለያያችሁ ግልጽ ነው። ስለዚህ አሁንም እየተጠቀመ ይችበት ያለ ያቺ ሴትዮ ወይ ጓደኛችን የያዘችው በሆነ ነገር ምክንያት በሆነ መንፈስ ምክንያት ያ ፎቶ እሷ ጋር ካለ በዛ ፎቶ ምክንያት የሆነ የላከችው ነገርም ሊኖር ይችላል፣ የምትልከው ነገር ሊኖር ይችላል። ስለዚህ አንቺ በርትተሽ ቀጥቅጭና ሱባኤ ያዥና እግዚአብሔርን ጠይቂበት። በነገርየው ላይ ስትቀጠቅጪ ከሱ የመጣ ብለሽ ቀጥቅጭ፣ መንፈስ አንቺ ውስጥ ያለውን ጠይቂው። ከሱ የመጣ በሱ በተመተተ የመጣ ከባሌ ቤቴ ጋር ያለያየኝ ማነህ ምንድነህ ብለሽ ከውስጥ ያለው መንፈስ ጠይቂው፣ መረጃውን ይነግርሻል። ሲቀጥል በነገርየው ላይ ሱባኤ ያዥና መንፈሱን አንቺ ጋር ለመሰብሰብ ከበረታሽ ሰብስበሽ አስረሽ ነገር ማድረግ ትችላለሽ ማለት ነገሮችን እንዲያስተካክል ማድረግ ትችላለሽ። ምንም እንኳን መመለስ ባይችል ነገርየውን ማለት በሚስተካከልበት መንገድ ታስተካክያለሽ ማለት ነው። ይቅርታ በጣም ሰዓት ስለሄደ ነው።
ስለነበረን ሰዓት የእግዚአብሔር አምላክ ስሙ የከበረና የተመሰገነ ይሁንልን። አሜን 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 ይሁን ይደረግልን። ያስተማረን የመከረን የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። ሐዋርያትን በአጽናፈ ዓለም ሰማዕታትን በደም ያጸና የአባቶቻችን አምላክ የድንግል ማርያም ልጅ የቀራንዮ ንጉሥ ቸሩ መድኃኔዓለም የእኛንም ጅማሬያችንን ሳይሆን ፍጻሜያችንን እግዚአብሔር ያሳምርልን። በሃይማኖት ጽናት ሐዋርያትን በአጽናፈ ዓለም ሰማዕትን በደም ያጸና ጻድቃንን በገዳም ያጸና መድኃኔ ዓለም ኢየሱስ ክርስቶስ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ጅማሬያችንን ሳይሆን ፍጻሜያችንን ያሳምርልን። በአልጋ ቁራኛ በደዌ ዳኛ ተይዘው በየጸበል ቦታው የሚንከራተቱትን እህት ወንድሞቻችንን እግዚአብሔር አምላክ በቸርነቱ ያስብልን። ትዕግስት ላጡት ትዕግስት ይስጠን፣ ጽናት ላጣን ጽናትን ይስጠን። አስተዋይ ልቦና ላጣን አስተዋይ ልቦና ሰጥቶን ጀማሪዎች ሳንሆን ጨራሾች ፈጻሚዎች እንድንሆን እግዚአብሔር አምላክ ይርዳን። ቀሪው ጊዜያችንን እግዚአብሔር አምላክ ይባርክልን። እኛ ባጎደልነው ሳይሆን ሐዋርያት፣ ጻድቃን፣ ሰማዕታት አሙልተው አጉልተው ባሳረጉ ጸሎት ልመናችን እግዚአብሔር አምላክ ይቀበልልን። ቀሪው ጊዜያችን እግዚአብሔር ይባርክልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን አባቶቻችን አምላክ ለድንግል ማርያም ልጅ ክብርና ምስጋና ይግባው። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን እመዬ ወላዲተ አምላክ ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በሥጋሽም ድንግል አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ክርስቶስ ኢየሱስ የተባረከ ነው። ጸጋን የተመላሽ እማፍቅር ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ማስተስረይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። እህት ወንድሞቼ በጣም አድርጌ ይቅርታ ጠይቃለሁ ማለት ነው። የሆነ ሰዓት ወስጄባቸዋለሁ። በልዑል እግዚአብሔር ስም ይቅርታ ጠይቃለሁ። አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።